ወረሕመቱላህ። ሶስተኛው ተቃራኒ ያላቸው የፊደላት ባህሪያት ከሚባሉት الاستعلاء የሚባለው ነው። የእሱ ተቃራኒ የሆነው ደግሞ الاستفال ይባላል። استعلاء ማለት እንደ ቋንቋ ከፍታ እንደማለት ነው። እንደ ቋንቋ ምን ማለት ነው? ከፍታ እንደማለት ነው። እንደ ተጅዊድ ሊቃውንቶች استعلاء የሚባለው ለፊደላቶች የተሰጠ አንድ ባህሪ ሲሆን ارتفاع أقصى اللسان إلى الحنك الأعلى عند النطق بالحرف، هذا هو الاستعلاء። استعلاء ማለት የምላስ መጨረሻ ክፍል ወደ ላይኛው ላንቃ ከፍ በማለት የሆነ የምላስ part ከላይኛው ላንቃ ጋር የመለጠፍ ሁኔታ ወይንም የመጣበቅ ሁኔታ ማለት ነው። ይህ ባህሪ استعلاء ይባላል። استعلاء ሰባት ፊደላቶች አሉት። ሁሌ የሚወፍሩ ፊደላቶች ይባላሉ። እነዚህ በሌላ አገላለጻቸው الحروف المفخمة ሁልጊዜ የሚወፈሩ ፊደላቶች ናቸው። የ استعلاء ፊደላቶች ሰባት ፊደላቶች ናቸው። እነሱም ኹሰ፣ ضغጢን፣ ቂዝ፣ ኻ፣ ሷድ፣ ገይን፣ ዳድ፣ ቃፍ፣ ዛ እነዚህ ፊደላቶች ናቸው። ሷድ አለችበት። ኹሰ፣ ضغጢን፣ ቂዝ እነዚህ ፊደላቶች ሁልጊዜ ይወፍራሉ። እነዚህ ፊደላቶች የ استعلاء ፊደላቶች ናቸው። የሚወፍርልን የምላሳችን መጨረሻ ክፍል ወደ ላይኛው ላንቃ ከፍ ብሎ የሆነ የምላስ part ከላይኛው ላንቃ ጋር በሚላጠፍ ጊዜ አፋችን ይሞላል። ያኔ ይወፍሩልናል ማለት ነው። እነዚህ ናቸው استعلاء የሚባሉት። እነዚህ ፊደላቶች ቁርአን ላይ በምናገኛቸው ጊዜ ይህ ባህሪ መሰጠት አለበት። የምላሳችን መጨረሻ ክፍል መነሳት አለበት። ያኔ استعلاء የሚባለውን ባህሪ ሰጠናቸው ይባላል ማለት ነው። በምንቀራ ጊዜ ብዙ ጊዜ ተማምረናቸዋል። የ استعلاء ፊደላቶች እያልኩኝ ማወፈር ማለት ነው ባጭሩ። የሚወፍርልን ግን እንዴት ነው የሚለውን ነው በደንብ ትኩረት ልትሰጡት የሚገባው። አብዛኞቻችን ፊደላቶችን ስናወፍር ወይንም استعلاء የሚባለውን ባህሪ ስንሰጣቸው አፋችን መጀመሪያ part ላይ ነው። አፋችን መጀመሪያ part ላይ በፍጹም አይወፈርም ፊደል። የፊደል ማወፈሪያ ቦታ የሚወፍሩ ፊደላቶች እነማን ናቸው የሚለውን ያዙና ሰባቶቹ ናቸው። የት ነው መወፈሪያ ቦታቸው የሚለውን ደግሞ የምላስ መጨረሻ ክፍል ወደ ላይኛው ላንቃ ከፍ በሚል ጊዜ ማለት ነው። ያ ነው استعلاء የሚባለው ባህሪ። የዚህ ተቃራኒ የሆነው ደግሞ استفال። استعلاء የሚለው እንደ ቋንቋ ትርጓሜው ምንድን ነበር ያልነው? ከፍታ ማለት ነው። استفال የሚለው ደግሞ የዚያ ተቃራኒ ስለሆነ ምን መሆን አለበት? ዝቅታ መሆን አለበት። ዝቅታ መሆን አለበት። انخفاض أقصى اللسان إلى قاع الفم፣ የምላስ መጨረሻ ክፍል ወደ አፍ ሜዳ ላይ ዝቅ ማለቱ ወይንም ወደ ታች ዝቅ ማለቱ ማለት ነው። ወደ ላይ ከፍ አለ ማለቱ ይህ ነው استفال የሚባለው። የ استفال ፊደላቶች ከ استعلاء የተቀሩት ማለት ነው። استعلاء ስንት ፊደላቶች ነበር የያዘው? ሰባት ፊደላቶች። ከ29 ሰባት ስትቀንሱለት ሌሎቹ የማን ይሆናሉ? የ استفال ፊደላቶች ይሆናሉ ማለት ነው። ስንት ማለት ነው? 22 ፊደላቶች መሰለኝ። 22 ፊደላቶች ይሆናሉ ማለት ነው። እዚህ ቦታ ላይ እነዚህ استفال ፊደላቶች ሁሌ የሚቀጥኑ ናቸው። استعلاء የሚወፍር ከሆነ እነዚህ የሚቀጥኑ ናቸው፣ ምክንያቱም ተቃራኒ ናቸው። ሌላው ልትይዙት የሚገባ ነገር በመወፈር ደረጃ ፊደላቶች ለሶስት ይከፈላሉ። ሁልጊዜ የሚወፍሩ ለምሳሌ استعلاء ፊደሎች ሁልጊዜ ይወፍራሉ። የ استفال ፊደሎች ሁልጊዜ ይወፍራሉ? ሁልጊዜ አይወፍሩ። ሁልጊዜ የሚወፍሩ አሉ። አንዳንዴ የሚወፍሩና አንዳንዴ የሚቀጥኑ ደግሞ አሉ። ከማን? ከ استفال ናቸው። እነዚህ የ استعلاء አጠቃላይ የሚወፍሩ ናቸው።
ስለዚህ ለስንት ይከፈላል? መወፈር በሚለው ደረጃ ፊደላቶች የሚወፍሩ፣ ሁልጊዜ የሚወፍሩ፣ ሁልጊዜ የሚቀጥኑና አንዳንዴ የመወፈር ባህሪ አንዳንዴ የመቅጠን ባህሪ ያላቸው በመባል ለሶስት ይከፈላሉ ማለት ነው። የእስቲዕላ ፊደሎች ሁልጊዜ የሚወፍሩ ናቸው። የእስቲፋል ናቸው አንዳንዴ የመወፈር የመቅጠን ያላቸው የዚህ አይነት ባህሪ ያላቸው ፊደላቶች ማለት ነው። ይህ ባህሪ ያላቸው አንዳንዴ የመቅጠን አንዳንዴ የመወፈር ባህሪ ያላቸው ሁሉም ፊደላቶች አይደሉም። ከእስቲፋል ሶስት ፊደላቶች ብቻ ናቸው። አሊፍ መዱ ማለት ነው። ራ እና አላህ የሚለው ላይ ያለችዋ ላም፣ ለፍዘል ጀላላ የሚባለው ላይ ያለችዋ ላም ማለት ነው። እነዚህ ሶስቶቹ ናቸው። አንዳንዴ ይወፍራሉ፣ አንዳንዴ ይቀጥናሉ። የማን ፊደላቶች ናቸው? የእስቲፋል ፊደላቶች ናቸው። የእስቲዕላ አይደሉም። አሊፉ የሚወፍረው መቼ ነው ለሚለው በጣም በተደጋጋሚ ስንማማረው ማነው ቁርአን ስንቀራ እያገኘ ነው ነግሬያቸዋለሁኝ። አሊፉ ወይንም መሳቢያው ይሄ በሚመጣ ጊዜ ከሱ በፊት ያለውን ፊደል እናያለን። ቀድሞት የመጣው ፊደል የእስቲዕላ ፊደል የሚወፍሩ ፊደሎች አንዱ ከሆነ አብሮ እሱም ይወፍራል ማለት ነው። ለምሳሌ ቆለ ቆለ፣ አሊፉን ቀድሞት የመጣው ማን ነው? ቃፍ ነው። ቃፍ ከማን ፊደላቶች ነው? ከእስቲዕላ ፊደላቶች ነው። ስለዚህ አሊፉ እዚህ ቦታ ላይ ይወፍራል ማለት ነው። ቆለ ቆለ ቆለ። ከሱ በፊት ያለው ፊደል የሚቀጥን ፊደል ከሆነ አብሮ እሱም ይቀጥናል ማለት ነው። ማሊኪ የውሚዲን፣ ማሊኪ ማሊኪ ከሚም ሚም ቀድማው መጣች አሊፉን፣ ሚም ደግሞ ከእስቲዕላ ሳትሆን ከእስቲፋል ነች። ስለዚህ አብሯት ከእሷ በኋላ የመጣው አሊፉ ይቀጥናል ማለት ነው። ይህንንም አንርሳ። አሊፉን በሁሌ ቁርአን ላይ በምናገኘው ጊዜ ከሱ በፊት ያለውን ፊደል እንመልከት። የሚወፍር ፊደል የእስቲዕላ ፊደል ከሆነ አብሮ ይወፍራል። አሊፉ ከሚወፍሩ ፊደላቶች ሆኖ ይመደባል። ያኔ ከሱ በፊት ያለው ፊደል ደግሞ ከእስቲፋል ፊደላቶች ወይንም ከሚቀጥኑ ፊደላቶች ከሆነ አብሮ እሱም አሊፉ ይቀጥናል ማለት ነው። እና ቀጥና ይገባል። ያኔ ከሚቀጥኑ ፊደላቶች ይመደባል ማለት ነው። አላህ የሚለው ደግሞ ቁርአን ላይ በምናገኘው ጊዜ አላህ የሚለው ላይ ያለችዋ ላም እንደነገርኳቸው በተደጋጋሚ ከእሷ በፊት ያለው አላህ ከሚለው በፊት ያለው ፊደል የተሐረከው በኪስራ ከሆነ እዚህ ቦታ ላይ ላሟ ትቀጥናለች። ለምሳሌ ቢስሚላሂ ቢስሚላሂ፣ ሚም ኪስራ ነው የተሐረከችዋ። ከእሷ በኋላ ያለው ለፍዘል ጀላላ አላህ የሚለው ላይ ያለችዋ ላም መቅጠን አለባት ማለት ነው። ምክንያቱም ቀድሟት የመጣው በኪስራ የተሐረከ ፊደል ስለሆነ ቢስሚላሂ እንጂ ቢስሚላሂ አይባልም፣ አይወፈርም። ምክንያቱም ቀድሞት የመጣው ፊደል አላህ የሚለውን በኪስራ የተሐረከ ነው እና ማለት ነው። ስለዚህ በዚህ ህጓ ከኢስቲፋል ትመደባለች፣ ከሚቀጥኑ ፊደላቶች ትመደባለች ማለት ነው። ቀድሞት የመጣው ኪስራ ከሆነ። ከዚያ ውጭ ቀድሞት የመጣው አላህ የሚለውን በፈትሐና በዶማ ማን ነው? አዎ፣ በፈትሐና በዶማ የተሐረከ ከሆነ እዚህ ቦታ ላይ ላሟ ትወፍራለች። ለምሳሌ ኢነላህ ኢነላህ፣ አላህ የሚለውን ቀድሞት የመጣው ኑን በፈትሐ የተሐረከ ነው። ስለዚህ ላሟ አላህ የሚለው ላይ ያለችው ላም ትወፍራለች። ኢነላህ እንጂ ኢነላሃ አይባልም። መቅጠን የለበትም፣ መወፈር አለበት። ዶማ ከሆነ እንደዚሁ ቀድሟት የመጣው ላሟን ወይንም አላህ የሚለውን ቀድሞት የመጣው በዶማ የተሐረከ ፊደል ከሆነ አላህ የሚለውም ይወፍራል አብሮት ማለት ነው። ስለዚህ የሚወፍርበት ጊዜ አለ፣ ማን የሚወፍርበት ጊዜ አለ፣ የሚቀጥንበት ጊዜ አለ። ላም እንዴት እንደሆነ በምሳሌ አየን እና መቼ ሊቀጥና ሊወፍር እንደሚችል አየን። አትርሱት ይህን ሁሌ። ሌላኛውና ሶስተኛው አንዳንዴ የመወፈር አንዳንዴ የመቅጠን ባህሪ ያላቸው የእስቲፋል ፊደላቶች ራ ነው። ራ ፈትሓ ሆኖ ከመጣና ደማ ሆኖ ከመጣ ይወፍራል። ኪስራ ሆኖ ከመጣ ይቀጥናል። ባጭሩ እነዚህ ናቸው። ሌላ ባህሪያቶች አሉት ራ የሚወፍርበትና የሚቀጥንበት። ያንን አሕካም ራ ላይ የራ ህጎች በሚል ላይ ስንማማር ኢንሻአላህ የምናየው ይሆናል። እነዚህ ሶስቱ ፊደላቶች አንዳንዴ የመወፈር አንዳንዴ የመቅጠን ባህሪ ያላቸው ናቸው። መቼ እንደሚወፍሩ፣ መቼ እንደሚቀጥኑ፣ እንዴት እንደሚቀጥኑ፣ እንዴት እንደሚወፍሩ አይተናል። እነዚህ ናቸው። በደንብ ያዟቸውና ተግባራዊ አድርጓቸው። ከኢስቲዕላ ውጭ ያሉ ፊደላቶች እንዳለ መቅጠን አለባቸው፣ እንዳለ መቅጠን አለባቸው። የምላሳችን መጨረሻ ክፍል ወደ ታች መውረድ አለበት። ያኛው ከሆነ ደግሞ ከፍ ማለት አለበት፣ የኢስቲዕላ ከሆነ ማለት ነው። ረሱልና ሰለላሁ ዐለይሂ ወሰለም። ኢንሻአላህ ስለ ተጅዊድ መማማር የጀመርነውን እንቀጥላለን። ዋና ዋና የፊደላት መውጫ ቦታዎች የሚባሉት አምስት እንደሆኑ።